ትዳር ስጠኝም ብላችሁ እግዚአብሔር ሰጥቷችሁም ከፈተና ላትወጡ ትችላላችሁ። ያ ያገኛችሁት የኔ ስጦታ ነው ብላችሁ ስም ያወጣችሁለት ፍቅረኛችሁ፣ ባላችሁ ወይም ሚስታችሁ ልትቀሙ የምትችሉበት አጋጣሚም ስለሚመጣ።
ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምናመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በምን አለብኝነት እየተነገረንም ከምናጠፋቸው ጥፋቶች መካከል አንዱ በስርዓተው ቅዳሴ ጸሎቱ ላይ በሰላም ግቡ ተብሎ አዋጁ ታውጆ እስከሚያበቃ ድረስ ምእመናንና ምእመናት ቅዱስ ሥጋውን ክቡር ደሙን ከተቀበሉት ውጪ የቅዳሴውን ጠበል መጠጣት አይችሉም። እስከ መጨረሻው መታገስ አለባቸው። ይሄ የምናጠፋው ጥፋት ነው፣ አባቶቻችን እየነገሩንም ጭምር ማለት ነው። ይሄ መታረም መቻል አለበት። ትምህርቱ ወደ ሕይወት መውረድ ስላለበት ማለት ነው። ሳናውቅ የምናጠፋቸው ጥፋቶች ደግሞ ወይም ደግሞ ስህተቶችን እንበላቸው። ከጥፋት ይልቅ ስህተት የሚለው አማርኛ ይሻላል። ለምሳሌ ዲያቆኑ ቅድስት በሆነች ሰላምታ ሰላምታ ተሰጣጡ ተአምሁ በበይናቲክሙ ሲል ብዙ ምእመናንና ምእመናት በአራቱም አቅጣጫ እየዞሩ ሰላምታ ይሰጣሉ። አይደለም? አይደለም ነው? አዎ፣ ይሄ ነው ትክክለኛው ቦታ። ወደ ምስራቅ ተመልከቱ ሲባል በአራቱም አቅጣጫ ተዙሮ አይሰገድም። እዚህኛው ቦታ ላይ ነው የሚሰገደው። እሱም ደግሞ በደንብ አድርጋችሁ ስሙ፣ በአራቱም አቅጣጫ የለም የሚሰገደው። ፍትሐ ነገሥታችን አንቀጽ 12 የሚለው ወንዶች ለወንዶች ሴቶች ለሴቶች ይስገዱ ነው የሚለው እንጂ ወንዶቹ ወደ ሴቶቹ፣ ሴቶቹ ወደ ወንዶቹ ይዙሩ አይልም። ይሄም ሳናውቀው የምንሳሳተው ስህተት ነው። እንደዚህ አይነት መሰል አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ ካህኑ ጸሎቱን በሚጀምርበት የሥርዓተ ቅዳሴው ክፍል ላይ እጁን ዘርግቶ ጸሎት እንዲያደርግ ፍትሐ ነገሥቱ የሚያዘው ካህኑን ነው። እሱም ሰራኢ ካህኑ ፊቱን ወደ ምስራቅ በኩል አዙሮ በምዕራብ በኩል ላሉት ለምእመናን ጀርባውን ሰጥቶ እጆቹን አመሳቅሎ ከፍ ባለ ድምፅ እንዲናገር ያደርጋል። አንዳንዶቻችን ካለማወቅ ግን አብረን አሃዱ ሲባል እጅ እንዘረጋለን። ግን ይሄ ልክ አይደለም። ይሄ ስርዓቱ አይደለም። እነሱ ሲዘረጉ እኛ ቀጥ ብለን በአጽንኦ ባለንበት ተረጋግተን ይህንን አዋጅ እንድንሰማ ይደረጋል። ይሄ እንደ ስርዓትነቱ መሰልም ጭምር የሚደረጉ ነገሮች ናቸው። እየሰማችሁ ነው። ስርዓተ ቅዳሴ ግን ስርዓት ብቻ አይደለም፣ ጸሎትም ጭምር ነው። እንደ ጸሎትነቱ ደግሞ በጣም ብዙ በቁኤት ወይንም ደግሞ በረከትም ጭምር አለው። ለምሳሌ በእያንዳንዳችን የግል ጸሎቶች ውስጥ የማንጸልያቸው ጸሎቶች አሉ። ለምሳሌ መቼም ካሜራው ወደ እኔ ስለሆነ እናንተ አትታዩም፣ በደንብ አድርጋችሁ መመለስ ትችላላችሁ። እስኪ እዚህ ውስጥ አመቱን ከተፈጠራችሁበት ጊዜ ጀምሮ ሳታቋርጡ ስለ ዝናብ የጸለያችሁ ሰዎች እጃችሁን አውጡ። ስለ ዝናብ አመቱን ሙሉ በጣም ጥሩ ነው። ይሄ በረከት ነው። ጥሩ። ስለ ነገስታት የጸለያችሁ፣ እቺ ትንሽ አሻሚ ናት አይደል? አሁን በተለይ በጣም እኮ ነው የሚገርመው። እሺ፣ ስለ መኳንንቱ የጸለያችሁ፣ እሺ ጥሩ። ስለ ካህናቱ የጸለያችሁ፣ ስለ ጳጳሳቱ እና ምንድን ነው የምንጸልዩት እንዴ? የጸሎቶቻችንን ጉድለት እንድናቀው ነው። ቤተ ክርስቲያን ግን ጸሎቷ ውስጥ አይታችኋት ከሆነ እማትጸልይለት አካል የለም። አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደረገን ዘንድ ሰላምን እንማልዳለን ብላ ስለ ሰላም ትጸልያለች። ስለ ነጋዴዎች ትጸልያለች። ስለ መንገደኞች ትጸልያለች። ስለ ዝናብ ውሃ ትጸልያለች። ስለ ወንዙ በልኩ እንዲሞላ ትጸልያለች። ይሄ እሺ ምናልባት ላይገርመው ይችላል። አሁን በጣም ሊገርማችሁ የሚገባው ላልጸለየንበት ነገር ነው እኛ የምናማርረው። አሁን ከኛ መካከል ነገስታቱን መኳንንቱን ልቡና ስጣቸው ብለን የጸለይናለን እንዴ? ድፋቸው እያለን እንደምንጸልየው። ቤተ ክርስቲያን አንድም ቀን ለበደላት፣ ላጠፋባት፣ ላቃጠላት፣ ጉዳት ላደረሰባት ሰው አንድም ቀን የእርግማን ቃል ተናግረው አታውቅም። በእንተ ቅድሳት ጸሎቷ ላይ ስትጸልይ ልቡና እንዲሰጣቸው ነው የምትጸልየው። ይሄ ጸሎት እኛ ያልጸለይናቸውን ጸሎት የምናገኝበት ጸሎት ነው ቅዳሴ። ቢያንስ እንኳን አስታውሰን ስለ እነዚህ ነገሮች መጸለይ ቢከብደን እንዴት ሲጸለይ መገኘት ይከብደን? በቃ ቆሞ እኮ አሜን እግዚኦ ተሳሃለነ፣ አዎ አሜን፣ እውነት ነው ይደረግልን፣ ጌታ ሆይ ይቅር በለን ማለት እኮ በጣም ከኛ የሚጠበቀው ትንሹ ነገር ነው።
አንዳንድ ጊዜ በማይለቅ በሽታ ተስፋ ቆርጠን የምንማቅቅ አሊያም ደግሞ አንወጣው ባልነው መከራ ፈተና የምንዳክር እንደዚሁም ደግሞ ልብን በሚሰብር ሐዘን ውስጥ የምንገኝ ሰዎች እንኖራለን። ታዲያ በዚህ ጊዜ ስጋ ለባሾች እንደመሆናችን፣ ሰዎች እንደመሆናችን ከእምነት መንገድ እንድንወጣ፣ ከእግዚአብሔር ጋር ያለንን ግንኙነት እንድናላላ ውጫዊና ውስጣዊ ፈተና ይበረታብናል። በዚህን ጊዜ ለእግዚአብሔር መፍቀድ የእግዚአብሔርን ምሪት እንድንቀበል እንድናገኝ ይረዳናል። በእውነት በማይፈወስ በሽታ መፈተን ቀላል ነገር አይደለም። እንደዚህ ሁሉ አልወጣ ባልነው ፈተና ውስጥና መከራ ውስጥ ስንዳክር ብዙ ጊዜ መቆጠራቸው ያስጨንቃል፣ ያበሳጫል፣ ምሬት ውስጥም ይከታል። ይህ ብቻ አይደለም። ልብን የሚሰብር ሐዘን ደርሶብን ዙሪያችንን በጨለማ ተከበን ያለን መስሎ ሲሰማን መኖር ትርጉም ያጣብናል። ታዲያ በዚህ ጊዜ ከሰውነት ብቻ ሳይሆን ከእምነትም ወጥተን ከእግዚአብሔር ጋር ሙግት እንጀምራለን። ወደ ክህደት በስጋችንም ወደ ልዩ ልዩ መከራዎች እንገባለን። ነገር ግን በዚህ ጊዜ ከሚያስፈልገን ነገር አንዱና ዋናው ለእግዚአብሔር መፍቀድ ነው። ለእግዚአብሔር መፍቀድ ማለት ምን ማለት ነው? በአንደኛ ነገሥት ምዕራፍ 3 ቁጥር 18 ላይ ካህኑ ኤሊ በቤቱ ላይ ስለሚመጣው መከራ እግዚአብሔር በልጆቹ በደል ምክንያት እርሱም ስላልገሰጻቸው ሊቀጣው እንደሆነ በታቦቱ ስር ለሚተኛው ለትንሹ ነቢይ ለሳሙኤል በራእይ ሌሊት መጥቶ ሲነግረው፣ ሲነጋ ኤሊ ስለጠረጠረ ሳሙኤልን ጠርቶ ንገረኝ፣ እግዚአብሔር ዛሬ ነገረ ስለኔና ስለኔ ቤት ነው፣ ምን አለህ አለው። ሳሙኤልም ሁሉንም ነገር ነገረው፣ የእግዚአብሔር የቁጣ እጅ በቤቱ ሊዘረጋ እንደሆነ። በዚህ ጊዜ ነው ኤሊ ለእግዚአብሔር የፈቀደው እንዲህ ብሎ፣ እርሱ እግዚአብሔር ነው የወደደውን ያድርግ። አያችሁ እንግዲህ ልብን በሚሰብር ሐዘን ውስጥ ሆነን ሕይወታችንን ከማበላሸት ለእግዚአብሔር መፍቀድ ያስፈልጋል። እንደዚህ ሁሉ በሰው አስተሳሰብ ወይም በዚህ ዓለም ጥበብ ወይም ከበሽታው ብርታት የተነሳ በዚህ ዓለም የመኖራችን ዕድሜ ተቆረጠ ስንባል ተስፋ እንቆርጣለን። ብዙዎችም በአልጋ የሚማቅቁ፣ በሆስፒታልም ያሉ፣ በጸበልም የሚገኙ ይኖራሉ። እነዚህም ተአምረኛው የእግዚአብሔር እጅ ሊፈውሳቸው እንደሚችል ከማመን ጀምሮ በሕይወታቸው በሆነው ነገር ግን ለእግዚአብሔር ሊፈቅዱ ያስፈልጋል። አብርሃም እግዚአብሔር የሚወደውን ልጁን በስተርጅና ከሚወዳት ሳራ የወለደውን ይስሐቅን ሰዋልኝ ባለው ጊዜ እንዴት ካረጀው በኋላ የሰጠኸኝን የተስፋው ልጅ ሰዋ ትለኛለህ ብሎ ከእግዚአብሔር ጋር ሙግት አልገጠመም። ለእግዚአብሔር ፈቀደ። ልጁን ይዞ ወጥቶ ለእግዚአብሔር ሊሰዋው ወሰነ። እንግዲህ ለእግዚአብሔር መፍቀድ ያሳርፋል። በምንም አይነት በሽታ ውስጥ ብትሆኑ፣ በሽታችሁ ከየትኛውም እውቀትና መድኃኒት በላይ ቢሆን አምላካችሁ ግን ከበሽታው በላይ ነው። ምንም አይነት ሐዘን ልባችሁን ሰብሮት ብትገኙ የሐዘን ለእግዚአብሔር ስትፈቅዱ ይለወጣል። በምንም አይነት አይታለፍ መልስ አያገኝ በመሰላችሁ ፈተናና መከራ ውስጥ እየዳከራችሁ እንደሆናችሁ ለራሳችሁ እየነገራችሁ ራሳችሁን የምታስጨንቁ፣ ይልቁንም ከችግራችሁ በላይ የሆነውን አምላካችሁን ለችግራችሁ ንገሩት። ለእግዚአብሔር መፍቀድ ያሳርፋልና።
በምንማረው በምንሰማው ትምህርቶች 30፣ 60፣ 100 ፍሬ የምናፈራ እግዚአብሔር አምላካችን ያድርገን። በእውነት ለብዙ ሰዎች እንዲደርስ ይህንን ትምህርት share ማድረጋችሁን እንዳትረሱ።
ደውላ አባ አቤት ፈልጌዎት ነበር ይምጡ። አይ ሌላ አባት ምረጪ ይታወቆታል ማለት ነው ስትላቸው ጊዜ ዝም። አባ አቤት እኔ እኮ እዚህ እኮ በመቁጠሪያ እየቀጠቀጥኩኝ ሰውነቴን እየቀጠቀጥኩኝ አንድ ነገር አየሁ ትላቸዋለች። እኮ ሌላ ንስሐ አባት ያዢ በቃ እኔ አሰናብቼሻለሁ። ራሳቸው ተናገሩ። አሃ ይታወቆታል ማለት ነው። ግን ለምን እንደዚህ አድርጉ? ከባለቤቴ ከኔ ደብቀው ይሄን ማድረግ ምን አስፈለገ? እኔንስ እንደዚህ ማድረግ ምን አስፈለገ? ዝግት ጆሮዋ ላይ። በኋላ የእኚህን አባት መጨረሻማ አጣራለሁ ብላ ሄዳ ቤተክርስቲያን አባ ገሌ የሚባሉ አሉ። አዎ። ቅጥረኛ ካህን ናቸው። አዎ ቅጥረኛ ካህን ናቸው። እስቲ ስለሳቸው በደንብ የሚነግረኝ ሰው ካለ፣ ለኔ ንስሐ አባት ናቸው፣ ግን ለሌላ ሰውም ደግሞ ንስሐ አባት የሚፈልጉ ሰዎች አሉ። ስለሳቸው አጥኚ ተብዬ ነው። ጥሩነታቸውን የምታውቂ ከሆነ ጥሩ ናቸው በይ፣ መጥፎ ከሆኑ መጥፎ ነው ብለሽ ተናገሪ። ምን ሌላ ጥናት ያስፈልጋል አላት ዲያቆኑ። አይ ልጄ እንደሱ አይደለም፣ ይኸውልህ ወንድሜ እንደሱ አይደለም እና አለችና ቁጭ ብላ ና አለችና ቤተክርስቲያን ግቢ ውስጥ ቁጭ አድርጋ የገጠማትን ነገር በሙሉ ነገረችው። ካገኘቻቸው ሰዓት ጀምሮ ያደረጉትን እንቅስቃሴ ስትነግራቸው እኚህ ሰውዬ እንዲህ አላርፍ ብለዋል ማለት ነው አለ። ምንድን ነው? ኧረ ሌላ ችግር አለ። ቆይ ዝም በይ ዝም በይ አለና ቆይ ጠብቀኝ አለና ሄደና ተንደርድሮ አንድ ካህን ይዞ መጣ። መጡ። እኛ አባት ምስኪን አባት ናቸው፣ በጣም የተመሰገኑ ጥሩ አባት ናቸውና እንዴት ነሽ ልጅ፣ ምን ጉድ ሰምተሽ ነው እባክሽ? ኧረ የሚገርም ነገር ነው። ይኸው ክርክር ላይ ነን እኮ ያለነው። ደቂቀ ጣማ የሚባሉ አሉ ወደ ዋልድባ ደቂቀ ሚናስና ደቂቀ ጣማ የሚባሉ ታውቃላችሁ? ለሁለት ተከፍሏል ዋልድባ። ደቂቀ ሚናስ የኛዎቹ ናቸው፣ ቤተክርስቲያናችን ተከታይ እንትን አባቶች መነኮሳት ናቸው። ደቂቀ ጣማ የሚባሉት ግን በስላሴ አስተምህሮ ላይ ግራ የተጋቡ፣ ዘጠኝ ስላሴ ብለው የሚያስቡ፣ ቅብአትና ጸጋም የተቀላቀሉ፣ ሌላ ሌላ ችግር ያለባቸው ምናምን ናቸው። እና ሰውየው ሌላ ኮተት ውስጥ ያሉ ሰውየው ሆነው ተገኙ። ይሄ ሁሌ መምህር ቅባት ብዙዎቹ ደብተራዎች ቅባትና ጸጋዎች ናቸው፣ ወይም ደግሞ ቤተክርስቲያንን በደንብ አያውቋትም፣ ወይ ደግሞ በዜማ ብቻ ተምሮ የመጡ፣ ወይም ደግሞ የእናትና አባታቸው ዛር ሳያላቅቁ በአብሾና በአፍልሆ በአጼ ፈረስ በመዋረስ ያመጡት ነው እያለ የሚናገረው ለካ እውነት ነው ብላ በ voice አድርጋ ላከችልኝ። ይኸው ለእናንተ ዛሬ ይሄን አቀረብኩኝ። አሁን ንስሐ አባት ቀይራ የኔን ንስሐ አባት ይዛለች ማለት ነው። የኔን ንስሐ አባት አድርጋ ይዛለች። ምንድነው ልል የምፈልገው እዚህ ውስጥ? ትዳር ስጠኝም ብላችሁ እግዚአብሔር ሰጥቷችሁም ከፈተና ላትወጡ ትችላላችሁ። ያ ያገኛችሁት የኔ ስጦታ ነው ብላችሁ ስም ያወጣችሁለት ፍቅረኛችሁ፣ ባላችሁ ወይም ሚስታችሁ ልትቀሙ የምትችሉበት አጋጣሚ ስለሚመጣ በየቀኑ መጸለዩ፣ በየቀኑ መስገዱ ትልቁ ጥቅሙ ይሄ ነው። ጸሎት ክፍል ቤት ውስጥ መኖሩ ጥቅሙ ይሄ ነው። እንደዚህ ለይታ ህይወቷን እስክታውቅ ድረስ ከመጀመሪያ እስከ መጨረሻ ድረስ እግዚአብሔር መንገዶችን እንዴት እያስተካከልላት እንደመጣ አያችሁ አይደለም? አሁን ከባሏ ጋር አብራ ትቆርባለች። እንደነሱ ደስተኛ የለም። እጅግ በጣም ደስ የሚል ህይወት ውስጥ ነው የሚኖሩት። እግዚአብሔር የተመሰገነ ይሁን። ይሄ እንደ አንድ ምክር ነው። ሌላው በመጨረሻ ግን ሳልናገር ማላልፈው ነገር ቢኖር ምንድነው፣ እባካችሁን አባቶቻችን በቤተ ክርስቲያን ውስጥ የሚደግም ደብተራ ወይም ሌላ ችግር ያለበት ሰው ካለ እባካችሁን አጋልጡ፣ በቃ ተናገሩ። ንስሐ ልጆቻችሁንና ምዕመናኖቻችንን ተማሪዎቻችንን ጭምር ወደ ሌላ አዳራሽና ወደ ሌላ ቦታ ላይ የሚያፈነግጡብን እነሱ ናቸው። በተለይ መሪጌታ የሚባለው ማዕረግ ላይ፣ ደብተራ የሚባለው ማዕረግ ላይ ሆነው፣ ወጣት ሆነው ተሐድሶዎች ኃይለኛ ገንዘብ ይከፍላሉ። ብዙ ሰው ባመጣን ቁጥር ይሄን ያክል ገንዘብ ይከፍላሉ ተብሎ በፊት በአንድ ሰው ነበር። አሁን ግን 10 ሰው፣ 15 ሰው፣ 20 ሰውም ይዘው ሲሄዱ የሚከፈላቸው ገንዘብ ጫን ያለ ነው የሚሆነው። ከኦርቶዶክስ ሰው ይዘው መሄድ አለባችሁ ስለሚባሉ ሲወስዱ ግን እነሱ ገንዘቡን ስለሆነ የሚያስቡት በድግምት ነው ሰው እየወሰዱ ያሉት። ተሐድሶ የገቡ መናፍቅ ይሆናሉ። ተሐድሶ እና አሰግድ ጋር የገቡ ፕሮቴስታንት አዳራሽ ሄደው ይሳተፋሉ። እጅግ በጣም ብዙ ነገር ነው የሰማሁት። ከነ አሰግድ ማህበርተኞች መካከል መጥተው እኔ ጋራ የሚነግሩኝ ነገር የሚገርም ነው። ስለ እናቴ ስታወራ ሰማሁኝ። ብዙ ሰዎች መሪጌቶች ወደዚህ አምጥተውናል አሉ። ግን ያመጡን በምን እንደሆነ ስትናገር እውነት ነው አሉ። ምክንያቱም እዚህ ተሐድሶ ካመጣኝ በኋላ አለች ስትናገር፣ ዘማሪ ናት፣ choir ናት። ካመጣኝ በኋላ ከናሰግድ ጋርም ከሌሎቹ ከነ እንትና ከነ በጋሻው ከነ ምናምን ጋር ከተቀላቀልኩ በኋላ ከደብተራው ከማን ነው ከመሪጌታው ጋር ተኝቻለሁ። ምክንያቱም እዛ ከሄዱ በኋላ ጥምጣማቸውን ያወልቃሉ። Normal gentle ነው የሚሆኑት፣ normal ሰው ነው የሚሆኑት። እና በቃ በመተት አደንዝዘዋቸው እንደሚወስዷቸው እርግጠኛ ሆኛለሁ። አሁን ከብዙ ሰዎች እየሰሙ ያሉት እና ራሳቸውም ሄደው አበል ይቀበላሉ፣ ጥምጣማቸውን ያወልቃሉ። ከዛ ደግሞ መንፈሱ በደንብ አድርጎ ጀልጦ እዛው ተሐድሶ ሲያደርጋቸው ግዕዙን እያወሩት እየለበለቡት ምን እያሉት እኔ እኮ ድሮ እንዲያደርግ ነበረ፣ እንዲህ እንደግም ነበረ፣ መቃብር ቤት ውስጥ እንደዚህ እናደርግ ነበረ፣ አስማቱን እንሰራው ነበረ ይላሉ። እንዴ ታዲያ ኦርቶዶክስ ነበሩ እንዴ እነዚህ ሰዎች? ቤተክርስቲያን ውስጥ እያሉ እኮ የቤተክርስቲያንን ሕግና ስርዓት ጥሰው ነበረ ህዝቡን ሲያሰቃዩ የነበሩት። ክህነቱ የማይጠይቀውን፣ ስልጣኑ የማይጠይቀውን፣ ቤተክርስቲያኗ በዶግማ በቀኖና በትውፊቷም በስርዓት መጽሐፍቶቿም ያልፈቀደችውን ሲያደርጉ ቆይተው ታዲያ ተሐድሶ ሆኖ ቢሄዱ ነበሩ ወይ? መጀመሪያ ኦርቶዶክስ ውስጥ አልነበሩም ማለት ነው።
መኖር የሚባለው ነገር በራሱ ጥያቄ ውስጥ ከገባም ዘመናት አልፈዋል። መኖርን ከምን ጋር ነው አጣፍጠነው የምንሄደው? የመኖር ቅመሙ ምንድን ነው? የመኖር ማጣፈጫው ምንድን ነው? ይህንንም ለማጣፈጥ ብዙ መንገድ ሄደናል። ስለዚህ ጥያቄ ውስጥ ነው ያለው። ሁሉም ነገር ጥያቄ ውስጥ ነው። ለኑሯችን ለታሪካችን መልስ ማን ይስጥ?
አሁን አስፈላጊ ነው። የእግዚአብሔር መልስ አስፈላጊ ነው። እግዚአብሔር ሆይ ተናገር ማለት አለብን። ኒቆዲሞስ አሁን ተናግሮ ጨርሷል። ምናልባት ተናግራችሁ ካልጨረሳችሁ የሃይማኖት መንፈሳዊ ጉዞ አይገባችሁም። ተናግራችሁ ስትጨርሱ እግዚአብሔር እንዲናገር ቦታ ስጡት። ኑሯችንን በራሳችን ደክመን ማብቂያው ላይ የምናዝን ከሆነ እግዚአብሔር ኑሯችንን እንዲጀምር ቦታ ስጡት። ትምህርታችንና እውቀታችን ዳራውና ታሪካዊ ምንጩ መድረሻውን እና መነሻውን ማወቅ ካቃተው እዚህ ጋር የታሪክም ቁስለት ስላለ በእውነት የደከማችሁበት ዓመታቶች ሁሉ እርም ሆነው ከፊታችሁ በጠላት የተከበበ ሆኖ ካገኛችሁት የራሳችሁን አቁሙና እግዚአብሔር ሆይ በሉና ቦታ ስጡት። ከዛ በኋላ መስራት ይጀምራል። እሱ መናገር ከጀመረ እናንተ የሰጋችሁባቸው ነገሮች በሙሉ በምንም መንገድ ቦታና ስፍራ የላቸውም። ግን እግዚአብሔር እንዲጀምር ምን ያህል ፈቃደኞች ነን ነው። የለመድናቸው ልምምዶች ብዙዎቹ በእንቅፋት የተሞሉ እንዲሆኑ ራሳችን እየገሰገስን ሄደንበታል። ለምሳሌ ኑሯችንን እንመልከት። ኑሯችንን በአመልና በሱስ ገንብተነው ከሆነ ያንኑ ሲያከናውን ይኖራል። በነገር ገንብተነው ከሆነ ያንኑ ነገር ከቤታችን ቀን ከሌሊት ሳይወጣ ያንን መዘዝ የሚያመጣ ኃይል እያስተናገድን እንኖራለን። በምን የገነባ ነው? እስቲ ኑሯችን ውስጥ ያ የተገነባበት ቀንና ዕለት የራሱን እርም ይዞ ወደፊት እየቀደመ ተስፋህን፣ አካሄድህን፣ ሰላምህንና መንፈሳዊ ጉዞህን አዳክሞ እሆይ ሞቼ ባረፍኩት ትላለህ ለብቻህ። ወይ ለባለቤትህ አትናገር፣ ወይ ለአባትህ ለእናትህ አትናገር። ግን የሙታን ቀን ይናፍቅሃል። የእግዚአብሔር ረድኤት ከሁላችን ጋር ይሁን። ማን ይናገር አሁን? እግዚአብሔር ይናገር። በዚህ ዘመን ሰዎች ተናግረው ተናግረው ሰዎችን ያፈዘዙበት፣ ያደነገዙበት፣ የቀጨጩበት፣ ሞራላቸው የወደቀበት፣ የባከነ ትውልድ የተገኘበት ነው። እግዚአብሔር አልናገርም አንተ አትናገር ተባለና ሰው መናገር ጀመረ። ካድሬው መናገር ጀመረ። ሳይንሱ መናገር ጀመረ። ፍልስፍናው መናገር ጀመረ። ተናገረ ተናገረና እሱ ራሱ ብቻ ሬዲዮ ጣቢያው ብቻ እየተናገረ ሰዎቹ በውስጣቸው ያለቅሳሉ። ውስጣቸው ያለቅሳል፣ ኑሯቸው ያለቅሳል፣ ጊዜያቸው ያለቅሳል፣ ልጆቻቸው ያለቅሳሉ። ነገር ያስተማርነው ሬዲዮ ነገር ይጠብቅሃል። ዝም ብሎ ቱሪናፋ ሆኖ ነገር ነው መንፋት ነው በቃ። ግን እግዚአብሔር እንዲናገር እንደ ሀገርም እንደ ሕዝብም እንደ ቤተ ክርስቲያንም ቦታ መስጠት አስፈላጊ ነው። አሁን ኒቆዲሞስ የራሱን ጨርሷል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። እንዴ አለ፣ ይህ እንዴት ሊሆን ይችላል አለ። እግዚአብሔርም ሲናገር እንዲህ አይነት ጥያቄ አለ እኮ ጎበዝ። እንዴት እንዲህ ሊሰራ ይችላል እንዴ? ታዲያ እንዴት ይሆን? ይቻላላ። ለሚያምን ምን ይቻላል? ሁሉ ይቻላል። የማ ጉዳይ ነው ይሄ? የሳይንስ የጉልበት የፍልስፍና ጉዳይ አይደለም። እቃዎች ተገጣጥመው ምን ብለው ውድ የሆኑ ኤክስሬዎችና የላብራቶሪ ኬሚካሎች ጉዳይ አይደለም። ይሄ የሰማይ ጉዳይ ነው። ስለዚህ ኒቆዲሞስ የሰማው ነገር አስደነገጠው። አንዳንዴ እግዚአብሔር ሲናገር ልቦናችን ይባትታል። ስለዚህ ዛሬ ምንድን ነው የምትሉት? እግዚአብሔር ሆይ ምን በል ነው የምትሉት? ተናገር። የኔን ጨርሻለሁ፣ አንተ ተናገር በል። ኒቆዲሞስ ልክ ሲጨርስ ነው ኢየሱስም መልሶ እውነት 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 እልሃለሁ እዚህ መጥታችሁ እግዚአብሔር እንዲናገር ቦታ ያልሰጣችሁ ሁሉ የራሳችሁን ለመጨረስ ሞክሩ። ከዛ በኋላ እግዚአብሔር ሲናገር ትሰሙታላችሁ። አለበለዚያ ሁላችንም ተናጋሪዎች ስለምንሆን ጉዳዩ ወደ መቀባጠር ይሄዳል። ያ ደግሞ ማለቂያ የሌለው ፍቅረ ቢስ የሆነ ተስፋ የሚያስቆርጥ ቀስ በቀስ ለአሕዛብ መንፈስ አጋልጦ የሚሰጥ እውነተኛውን ታሪክ ከሕይወታችንና ከኑሮአችን የሚያጠፋ፣ የበረከትና የረድኤት ተስፋዎች ተቋርጠውብን የምንጨነቅ፣ የግል መዋተት ያከሰረን ሰዎች እንሆናለን። ስለዚህ እግዚአብሔር ሆይ ተናገር። በመስጠት ውስጥ ያለው በረከት ስጡ ይሰጣችኋል የሚለው የሰማይ አምላክ ተስፋ ነው። እኔ እኮ አሁን ደሞዝ የለኝም። ከመንግስት ከቤተ መንግስት የለም፣ ከቤተ ክህነት የለም። የሚገርማችሁ ለእኔ ደግሞ እግዚአብሔር ብዙ ሙሉ ነገር አለ። እኔ እግዚአብሔርን ስራ እሰራለሁ፣ እሱ የኔን ስራ ይሰራል። አደል እንዴ? በዚህ ጉዳይ ላይ በምንም መንገድ ማንም ሊያናውጠኝ አይችልም። እኔ እሱን ስሰራ እሱ የኔን ይሰራል። እኔ የእሱን ስጠብቅ እሱ የኔን ደግሞ ይጠብቃል። እኔ የእሱን ስሰጥ እሱ ደግሞ ለኔ ይሰጣል። መምጫውና መግቢያው ግን ለኔ ፕሮግራም የለውም። ቤት እንደሆነ አላውቀውም፣ ግን አለ የሆነ ነገር ብቻ ዝም ብሎ አለ። ይሄ ድንቅ ቸርነቱ ነው፣ ይሞላዋል ማለት ነው።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም እድሜን ያድልልን። እንግዲህ ሁላችሁም ውድ ቤተሰቦቼ እነዚህን ትምህርቶች ካዳመጣችሁ ከተመለከታችሁ በኋላ ለሌሎች ሰዎች share ማድረጋችሁን እንዳትረሱ።
በሁላችንም ሕይወት ውስጥ ድል መንሳት ያቃተን አንድ ኃጢአት አለ፣ ግብዝነት። ማንኛውም ሰው የትኛውም ሰው ፊት የፈለገው መሆን ይችላል። ማንም ሰው ግን እግዚአብሔር ፊት የፈለገው መሆን አይችልም። የሁሉም አማኝ የሁሉም አገልጋይ እውነተኛ ማንነት ያለው በእግዚአብሔርና በቃሉ ፊት ነው። ምክንያቱም ጌታ እኮ ሰው አይደለም፣ የሚያይ ነው፣ የሚገባው ነው፣ የሚረዳ ነው። ሂሳብ አስልተን ደምረን ቀንሰን ውጤቱን ገምተን ከሰው ሸሽተን ኃጢአት ልናደርግ እንችላለን። ከእግዚአብሔር ወዴት እንሸሻለን? ወደ ላይ ብንወጣ ወደ ጥልቅ ብንወርድ ለራሳችን ክንፍ አበጅተን ዓለምን ብናስስ እጁ ትደግፈናለች። የምንገባበት ቦታ እጁ ትከተለናለች። ለዛ እኮ ነው መጽሐፍ ቅዱስ እንዲህ የሚለው፣ እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። እና እንዴት ነው የምሸውደው? እንዴት ነው በእርሱ ፊት የማስመስለው? የሚበጀን ሁሉን በሚቆጣጠር በእርሱ ፊት ራስን ማዋረድ ነው። ምክንያቱም ታላቅ የከበረ ደግሞ የሚራራ የሚምር ሊቀ ካህን በጸጋው ዙፋን ላይ አለንና ከጸጋው ዙፋን የሚፈስ ከበረዶ ይልቅ ነጭ የሚያደርግ የቅድስና ኃይል አለ።
አንተ ለስጋዊ ሕክምና ስትል የሚያሳፍረው ሰውነትን ገልጠ አቃቤ ስራ ሐኪሙ ፊት እንደምትታየው ሳታፍርና ሳትፈራ ለክብር እንድትበቃ ከካህኑ ፊትም ኃጢአትን ነውርን ገልጣ አሳይ ይላል። ስለዚህ ገልጦ ማሳየት ማለት የሚያመንን ክፍል ለሐኪሙ በደንብ መንገር ማለት ነው። እንደው የሚያሳፍር ኃጢአት ካለ አፍራታለሁ፣ ይችን ኃጢአት እንዴት አድርጌ ለካህኑ ነግራታለሁ ማለት የሚያሳፍር ሀፍረት የሚሆን የሰውነት አካልን እየታመሙ መዳን እፈልግ ነበር፣ ግን ለዶክተሩ እንዴት ነው የምነግረው? ይሄ ነገር ያሳፍራል። በቃ ዝም ብሎ የሆነ ቦታ ያመኛል፣ እኔ እንደው ማለት ለአንተ ማሳየትም መንገርም ባልፈልግ ብቻ የሆነ ቦታ ያመኛል ብትሉት ምን ይላቸዋል? ያ ይመምህ ነው የሚለው አይደል? በቃ በደንብ ይመምህ ነው የሚለው። ካላሳየ ካልገለጠ ሳያፍርና ሳይፈራ መድኃኒት የሚፈልግ ሰው አካሉን አራቁቶ ሐኪሙ ፊት ሰውነቱን ገልጦ እንደሚታየው ካህኑ ፊት ሰውነትን ገልጦ አካልን አራቁቶ ማለት ከኃጢአት ልብስ ራስን አጽድቶ ማሳየት ያስፈልጋል። የመጨረሻ ነው። ዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ እንዲህ ተብሎ ተጽፏል። እንግዲህ ይላል እለ ብነ እሙንቱ ሰማዕት ኩሎሙ ዘያውዱነ ከመ ደመና፣ እንደዚህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን አለ፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና አለ። ለኛ በመስቀል ላይ እርቃኑን ታይቶ እኛ ቅዱሳኑ ስለሚረዱን እንደ ደመና የከበቡን ብዙ ሰማዕታት ምስክሮች ካሉልን የሚቃወመንን ኃጢአት ቶሎ የሚከበንን ነውር ከላያችን ላይ አውልቀን አስወግደን የእምነታችን ራስ የእምነታችን ፍጻሜ የትንሣኤያችን በኩር የሕይወት ራስ ክርስቶስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ ይላል።
እስመ ኩሉ ጾሮ ይጸውር፣ እያንዳንዱ የራሱን ሸክም ይሸከማል። እኛ ክርስቶስ ምን አለ? ሊከተለኝ የሚወድ ያጥብ፣ ይጨክን፣ ወይንሣእ መስቀለ ሞቱ፣ የሞቱን መስቀል ይሸከም፣ ወይትለወኒ ደግሞ ይከተለኛል። የሞቱን መስቀል ተሸክሞ መከተል ማለት እኛም ተሸክመን፣ እሱ እርቃኑን ተሸክሞ ቀራንዮ አደባባይ እንደደረሰ፣ ሰውነቱን ተራቅቶ ተገፎ ተገርፎ እንደተሰቀለ እኛም የራሳችንን ኃጢአታችንን ከሰውነታችን ላይ ልንገፋው ያስፈልጋል። ምክንያቱም መጽሐፍ እንዲህ ነው የሚለው፣ የተሸከምነው መስቀላችን የምንሰቀልበት ሳይሆን ክፉ መሻታችን የምንሰቅልበት ነው። ገላትያ ምዕራፍ 5 ቁጥር 24 ላይ የክርስቶስ ኢየሱስ የሆኑት የስጋን መሻት ከነ ክፉ ምኞቱ ሰቀሉት ይላል። እኛ የተሸከምነው መስቀል ተሰቅለን ደም የምናፈስበት አይደለም። ዓለም ምናልባት ሌላ መስቀል አዘጋጅቶ መከራ አጽንቶ ይሰቅለን ካልሆነ በስተቀር የተሸከምነው መስቀላችን ግን ክፉ ምኞታችንን፣ ክፉ መሻታችንን፣ አምሮታችንን በሙሉ የምንሰቅልበት ነው። ኃጢአታችንን ተናዘን ከልብሰ ኃጢአት ተራቁተን በነፍስ ኀፍረት ሳይኖርብን በቀኙ እንድንቆም በቸርነቱ ይርዳን።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን። አሜን።